በዛውም ሃይማኖታችሁ ምንድን ነው ከተባለ ይሄው ብላችሁ እንድትሰጡ። እሺ፣ ሃይማኖታችሁ ምንድን ነው ወይም አስተምህሯችሁ ምንድን ነው? ክርስቲያኖች ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
ኦርቶ ቲክቶ የሚባል ሌላ group ተመስርቷል ማለት ነው። እኛ መች ሰማን ይሄንን? ለምን አትነግሩንም ስትጀምሩ?
ቲክቶክ ላይም ሆነ የትም ቦታ ኦርቶዶክስ አንዲት ቀጥተኛ ናት። አይዞ ነው የምንል brother፣ እስቲ አይዞ በሉት።
ሰላም ሰላም ውድ የደጀ ሰላም ቤተሰቦች እንደምን አላችሁ? እንግዲህ በዚህ ሰሞን ያው አነጋጋሪ የሆኑትን ነገሮች እያቀረብንላችሁ እንገኛለን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይበልጥ ደግሞ ለእኛ የሚጠቅመን እንዲሁም ደግሞ ሌላ ሰው ጋር እንዲዳረስ like በትንሹ 1000 like እንድታደርጉ ተስፋ አድርጋለሁ እንደምታደርጉ ማለት ነው።
ገድልና ተአምራትን መቀበል ግዴታው ነው ወይ የሚል ጥያቄ ነው ያለኝ ባጭሩ።
እንደው ባለፈው ዕለት እኮ live ላይ አልተከታተልክም ነበር? ቤተክርስቲያንን አስተምህሮችን መጽሐፍቶችን በሙሉ ይቀበላል። ይሄ ግድ ነው፣ ይቀበላል። ምን ማለት ነው ባጭሩ? ለምሳሌ ቤተክርስቲያናችን መጽሐፍ ቅዱስ ምን ትላለች? መጽሐፍት አምላካውያን ትላለች። የመጽሐፍት ሁሉ ስሮች መሰረት፣ የመጽሐፍ ሁሉ ስር መሰረት ምንድነው? መጽሐፍ ቅዱስ ነው። ይሄን ታምናለች ቤተክርስቲያን። ታምረ ማርያምን፣ ገድለ ድርሳናት ምንድን ናቸው? አዋልድ መጽሐፍት ናቸው። አዋልዱን እንደ አዋልድ ይቀበላል ማለት ነው። አለበለዚያም ያ ሰው እንደሚሆነው ማለት ነው ያልተገባ እይታና ያልተገባ ትርጉም ይሰጣል ማለት ነው። ምን ለማለት ነው ባጭሩ? ለምሳሌ አንድ ሰው ኦርቶዶክስ ሆኛለሁ፣ ወደ ኦርቶዶክስ እምነት መጥቻለሁ፣ ታምረ ማርያም ግን አልቀበልም እንዴት ይላል? ታምረ ማርያም ማለት እኮ እግዚአብሔር አምላክ በድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። ይህንን ከሳያምን አንድ ሰው በእናቱ በድንግል ማርያም የሰራው ላይ ተአምር ሳያምን እግዚአብሔር አምላክ በእኔ እንዴት ነው ተአምር የሚሰራው እንዴ? እስቲ አንድ ጥያቄ እናንሳ፣ logical እናንሳውና ገድለ ድርሳናት ምንድን ናቸው? ያለ ገድል ራሱ ቤተክርስቲያን ይኖራል እንዴ? ራሱ ሲጀምር ያለ ገድል ቤተክርስቲያን ትኖራለች? ራሱ ምን የሚል ቃል አለ? መልካሙን የእምነት ገድል ተጋድያለሁ። ገድል ነው አይደል? እሱ መልካሙን የእምነት ገድል፣ የጳውሎስን ገድል መቀበል ግድ ነው ማለት ነው። ከዛ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከእንግዲህ አክሊል ይጠብቀኛል። ይህ ግን አለ ለእኔ ብቻ አይደለም። ለማን ነው? ትእዛዙን ለሚጠብቁ በሙሉ ነው። ይሄን የተናገረው ማለት ቅዱስ ጳውሎስ። ለማን ነው ነገር? ለጢሞቴዎስ። አንተም ይሄንን ተከተል ነው እያለ ያለው። መልካሙን የእምነት ገድል ተጋደል ነው ያለው። እንደውም ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ጀምሮ ስንመለከት ቃል በቃል ያለው ያንን ነው። መልካሙን የእምነት ገድል ተጋደል እኮ ነው ያለው። መመሪያ ሊሰጠው ጭምር ማለት ነው። ስለዚህ ጢሞቴዎስ የተጋደለውን ገድል አለመቀበል ማለት ምን አይነት መንፈሳዊ ገድል ነው እኛ የሚኖረን? አይኖረንም ማለት ነው። ባይሆን ገድላት ድርሳናት ላይ በእኛ ቤተክርስቲያን ስም የሚታተሙ የኛ የቤተክርስቲያን ትምህርት አስተምሮ ያልሆኑ ነገሮች ይገባሉ። አዎ ይሄ ማጥራት ይቻላል። የሚጸን ካለንስ የሚጸን ነው የሚከብደው ካለስ መጸለይ ነው ያለበት። በነገራችን ላይ የሚከብድ ንግግር እኮ ያለው መጽሐፍ ቅዱስ ላይ ነው። እንደው እስኪ ዝም ብላችሁ አስቡት። ድንግል ጸንሳ ወንድ ልጅ ወለደች። እሱ ማነው? አማኑኤል። እስቲ logical አድርጉት። በዓለም ላይ ያለ ወንድ ዘር ጸንሳ ያውም እግዚአብሔር የወለደች ሴት ማን ናት? ይሄ ለኛ አይምሮ መቀበል ቀላል ነገር ነው አይደለም። በጣም ከባድ እኮ ነው። እኛውን ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ ሰው ይላል። በጣም ትልቁ ተአምር የአምላክ ሰው መሆን ነው። በነገራችን ላይ እይትነገር አላ ይትነከር የሚባለው ይደነቃል እንጂ አይነገር የሚባለው የአምላክ ሰው መሆን ነው። በጣም ከባድ እኮ ይሄ ነው። እንዴት ነው አስቡ። ዝም ድንግል ጸንሳ ወንድ ልጅ ወለደችው። አሁን ልደት እናከብራለን ከቀናት በኋላ። እንደውም ቅዱስ ኤፍሬም ሶርያዊ ምንድን ያለው በሃይማኖት አበው ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ። እስቲ justify አድርገው ይሄንን እንዴት እናብራራ? ይሄ በጣም እኮ የሚከብድ ቃል እኮ ነው። እንዴት ናት ፍጡር ሆና ፈጣሪዋ የምትወልደው? እኔ እናቴ ወልዳኛለች፣ እናቴን ግን አልፈጠርኳትም። ኢየሱስ ክርስቶስ ግን እናቱ ድንግል ማርያም ወልደዋለች፣ እናቱንም ግን ፈጥሯታል። ከአቅም በላይ አይደል እንደ የሚሆነው? እሺ አንዳንድ ገድላት ላይ በጣም እንደው እሺ እንደዚህ በጣም ይሄስ እሺ እንደው በጣም የሚከብድ ንግግሮች እንዴት እንገልጻቸዋለን? ለምሳሌ የኤልሳን ታሪክ ልንገራችሁ።
ኤልሳዕ የሞተን ልጅ ምንድን ነው ያደረገው? ሄደና ልጁ ላይ ተኛበት ይላል። አፉን በአፉ እጁን በእጁ ገጥሞ ልጁን አነሳው። እስኪ ገድል ላይ ቢሆን የምን ታደርጉታላችሁ? ምን እያደረገ ነው ኤልሳ? ማንም ግን ትንፍሽ ያለ ሰው የለም። ዋጥ አድርጎ ጸጥ ነው ያለው። ማንም አልተነፈሰም። ምክንያቱም ልጁ ሞቷል፣ ሕፃን ልጅ ነው። ልጅቷ ሴትየዋ ልጅ ያገኘችው በስተመጨረሻ ጊዜ ነው። ልጅ እንድታገኝ የሚያደርጋት ራሱ ኤልሳ ነው። ከዛ ምን አለ? ልጁ ላይ ሄዶ ተጋደመበት እኮ ነው የሚለው። ስንት ጊዜ? ሰባት ጊዜ ይታያችኋል። ሰባት ጊዜ። ከዛ አፉን በአፉ እጁን በእጁ አድርጎ ልጁ ላይ እኮ ነው የተኛበት። ምን እያደረገ ነው ኤልሳ? ኤልሳ ጻድቅ ነው አይደለም? ኤልሳን የተቃወመ ሰው አለ? እሺ፣ ሌላ ደግሞ አንድ አገላለጽ፣ ዮናታንና የዳዊትን ፍቅር ታውቃላችሁ እንዴት እንደሚዋደዱ። ምን አለ ዳዊት ስለ ዮናታን ሲናገር? ዳዊት ነው የሚናገረው ስለ ዮናታን፣ ፍቅርህ ከሴት ልጅ ፍቅር ይልቅ ይበልጣል። ቃል በቃል መጽሐፍ ቅዱስ እንደዛ ነው የሚለው። አቤት በዚህ ዘመን እቺ ገድለ ጊዮርጊስ ብትጻፍ ኖሮ የኦርቶዶክስ መጽሐፍቶችና ጉዶቿን ይባላል። ይሄ ዳዊት የተናገረው እንግዲህ ዳዊት እንግዲህ ማን ያመዋል? እንደ ልቤ የተባለ ነው። እንግዲህ ዳዊት ምን አይነት ሚስቶች ነበሩት የምታውቁት ነው። ምንድን ያለው ግን ፍቅርህ እኮ ነው ያለው፣ ከሴት ልጅ ፍቅር ያበልጣል እኮ ነው ያለው። ምን አገናኘው? የፈለገ ያኪንን እኔ በወደውና የፈለገ ባከብረው ከሴት ልጅ ፍቅር ጋር ምን አገናኘው? ግን መጽሐፍ ብሎ ተጻፈ፣ ምን እናደርገዋለን? እኛን ለመቀበል ስለከበደን አንድ ነገር ውሸት ሊሆን ይችላል። አህያ አወራች በለዓምን፣ ለምን ትደበድበኛለህ አለችው። Justify አድርገዋል። ሄድና እስቲ አራዳ ውረድና አህዮችን እስቲ ያናግራቸው። ለመቀበል ይከብዳል። አዎ ይከብዳል። ስለከበደ ውሸት ነው። የዳዊት መዝሙር መዝሙር 18 ቁጥር 1 ተመልከቱ። ሰማያት የእግዚአብሔርን ነገር ይናገራሉ ካለ በኋላ ቁጥር 2 ላይ ዕለት ለዕለት ነገርን ትናገራለች፣ ሌሊትም ለሌሊት እውቀትን ትናገራለች ይላል። እስቲ እግዚአብሔር ያሳይ በደንብ አስቡት። እስቲ ሌሊት ለሌሊት እኮ ነው፣ የማክሰኞ ሌሊት ለእሑድ ሌሊት እውቀት ትናገራለች እኮ የሚለው ምን አንደበት አላት? ምን አምነናል የተቀበልነው ጸጥ ብለን ለምን ሰው ይሄን እየቦረቦረ ለምን አይቃወምም ነው ጥያቄ። እሺ፣ ሉቃስ ወንጌል ላይ ልውሰዳችሁ ነው። ሐዲስ ኪዳን ደግሞ ላድርግ። ይሄ እኮ ብሉይ ኪዳን ነው የሚላል አንድ ሰው ብሉይ ኪዳን ስለሚል ከመጣሽ ማርያም ታምጣሽ። እሺ፣ የሉቃስ ወንጌል ምዕራፍ 7 ደግሞ ላስነብባችሁ። አዲስ ኪዳን አለ የምትፈልገው ከአዲስ ኪዳን ደግሞ ላሳይ። አዲስ ኪዳን ላይ ደግሞ የሉቃስ ወንጌል ምዕራፍ 7ን ተመልከቱት። እምቢልታን ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ይላል። ይሄን የሚናገረው ጌታችን ነው። እምቢልታን ነፋንላችሁ ዘፈን አልዘፈናችሁም ማለት ደግሞ ሙሾ አወጣሁላችሁ አወጣንላችሁ ዋይ ዋይ አላላችሁም ይላል። ምን ማለት ነው? ዘፈን ያለው ምኑን ነው? ወንጌልን። እንግዲህ እርምን አውጣ ዘፈን ወንጌል ዘፈን ተባለች። ያለው ማን ነው? ነብይ አይደለም፣ ሐዋርያም አይደለም፣ ራሱ ክርስቶስ። የማቴዎስ ወንጌል ስንት ላይ ነው ያለ? ምዕራፍ 11 ላይ ዘፈንን ዘፈንላችሁ እኮ ነው የሚለው። እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ይላል። ወንጌል እኮ ነው ዘፈን ያላት። ለምንድን በዘፈን የመሰላት? ደስ የሚለዋን ነጥብ ወስዶ ዘፈን አላት። ደስ የሚለው ዘፈንን ደስተኛ part ብቻ። ዘፈን ጥሩ ነው እያለ አይደለም። ለምሳሌ እንደ ሌባ እመጣብሃለሁ ሲል ሌባ ጥሩ ነው እያለ ነው። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ነው እዚህ ጋር የተፈለገ። አይታችኋል። ግን ምን አለ በተደጋጋሚ ራእይ ዮሐንስ ላይ እንደ ሌባ እመጣብሃለሁ። እንደ ሌባ ሌባ ምሳሌ ስለተወሰደ እዚህ ጋር በቃ ጌታና የሌባ አንድ ነው ማለት ነው። ሎቱ ስብሐት። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ልክ እንደዛ ሁሉ ዘፈን ያላት ወንጌል ደስ የምትለዋን ነጥብ ብቻ ውስጥ ነው እንጂ ዘፈን ጥሩ ነው እያለ አይደለም። ሙሾ የተባለችው ማናት? ኦሪት። ኦሪት በምን ተመሰለች? በሙሾ በለቅሶ።
ምክንያቱም ሰው ሁሉ እየሞተ ወደ ሲኦል ነበር የሚወርደው። ወንጌልስ ወደ መንግስተ ሰማያት የምታመራ ናት። መንግስተ ሰማያት ቀርባለች ንስሐ ግቡ የምትል። አሁን በመጽሐፍ ቅዱስ ላይ ዘፈን በወንጌል መመሰሏን የተቃወመ ሰው አለ?
ቆንጆ ነው አይደል?
ይሄ ገድለ ተክለ ሃይማኖት ቢጻፍ ኖሮስ? ተመልከቱ፣ የከበረውን የጌታ ወንጌል ዘፈን ሲሉ የኦርቶዶክስ ተረቶች ይሁ ተመልከቱ፣ ይህንን መሪጌታ ተቃውሟ ጌታን ጌታ መቃወም ነው እንግዲህ። አያችሁ አንድ ነገር እንዴት ማስተዋል እንደሚገባ።
ቆንጆ ሐዋሳ ሲጀመር ሩቅ
ዘፈን ኃጢአት ነው፣ ሁላችን እናውቀዋለን እኮ ዘፈን እኮ ኃጢአት ነው። ወንጌል ግን ዘፈን ተባለች። አይታችኋ ምን ያክል አንድ ነገር ጥንቃቄ እንደሚፈልግ። ስለዚህ አንድ ሰው ገድል አልቀበልም ማለት መጽሐፍ ቅዱስ አልገባውም ማለት ነው።
Orthodox Christians in this country
በዚህ ያሉ የኦርቶዶክስ አማኞች
are really following the truth.
እውነቱን እንደተከተሉ አምናለሁ።
That was the truth. She actually saw it in a vision.
በራእይ እንዳየችው አምናለሁኝ እኔ።
And some of you oppose the Orthodox Christians.
አንዳንዶቻችሁ ደግሞ ኦርቶዶክስ ክርስቲያኖችን ትቃወማላችሁ።
But I came with the revival message.
ግን የ revival መልእክት ይዤ መጥቻለሁ።
Without them, even the history of Christianity will not be here.
ያለ እነሱ የክርስትና ታሪክ እንኳን እዚህ አይኖርም ነበር።
So when you see them, don't oppose them, support them, respect them.
ስለዚህ ስታዩአቸው አትቃወሟቸው፣ ደግፏቸው፣ አክብሯቸው።
You would not know about the Ark of the Covenant if it wasn't for them.
እነሱ ባይኖሩ ስለ ታቦቱ አታውቁም ነበር።
You would not have researched a lot if it wasn't for them.
ብዙ ነገር እነሱ ባይኖሩ አታውቁም ነበር።
So my message is focus on Christ.
ስለዚህ መልእክቴ ክርስቶስ ላይ አተኩሩ ነው።
Don't focus on opposing each other. Focus on Christ.
እርስ በርስ አትጣሉ፣ ክርስቶስ ላይ አተኩሩ።
If you are here, let your amen thunder like fire.
ቪዲዮን ከመጀመራችሁ በፊት comment ላይ አይዞህ brother እያላችሁ ጻፉለት።
ኦርቶ ቲክቶ የሚባል ሌላ group ተመስርቷል ማለት ነው። እኛ መች ሰማን ይሄንን? ለምን አትነግሩንም ስትጀምሩ?
ውድ ኦርቶዶክሳውያን እንግዲህ ባለፈው ነግሬያችሁ ነበር። ሚዲያ ላይ ያለችው ኦርቶዶክስና መሬት ላይ ያለችው ኦርቶዶክስ ትለያያለች የምትል የሆነች ተረት ጀምሮ ነበር፣ ታስታውሳላችሁ። እንግዲህ ከዛ ውስጥ አንዱ ይሄ ነው። ኦርቶ ቲክቶ ምናምን ብሎ እቺ ሰውዬ እዛ ጋር መታ መናገር ማስረዳት መሞገት ሲከብደው እዚህ ጋር የማላገጥ ሁኔታ ውስጥ ነው የሚገኘው። እንግዲህ እኛ እንግዲህ አይዞ ነው የምንለው፣ አይዞ ነው የምንለው፣ ሌላ ምንም አንልም። በቃ ጥለህ የሄድከውን ነገር በእርግጥ አሁን አንተ ከእንደዚህ አይነት ነገር መውጣት አትችልም። ምክንያቱም እንጀራ ነው፣ ገብቷል። የምትተዳደረው እዚህ ጋር መጥተህ ኦርቶዶክስን በመሳደብ ስለሆነ እንጀራን ታጣለህ። ስለዚህ ያው በርታ፣ ቀጥልበት ነው የምንልህ። ግን ቲክቶክ ላይም ሆነ የትም ቦታ ኦርቶዶክስ አንዲት ቀጥተኛ ናት። አይዞ ነው የምንልህ brother፣ እስቲ አይዞ በሉት።
አሁን እናንተ ሁሌም የምትጸልዩት ጸሎተ ሃይማኖት ብላችሁ የምትጸልዩት ማለት ነው የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ ነው። የዛሬ 1700 ዓመት የነበረው የእምነት መግለጫ ማለት ነው። የእምነት መግለጫው እንደዚህ ይላል። እንግዲህ ለማስታወስ ያህል በዛውም ሃይማኖታችሁ ምንድን ነው ከተባለ ይሄው ብላችሁ እንድትሰጡ ነው። እሺ፣ ሃይማኖታችሁ ምንድን ነው ወይም አስተምህሯችሁ ምንድን ነው? ክርስቲያኖች ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ፣ ከአብ ጋር ማለት በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ ደግሞ እናምናለን። ከብርሃን የተገኘ ብርሃን ነው ኢየሱስ ማለት ነው። ከብርሃን የተገኘ ማለት ከአብ ማለት ነው። አብ እውነተኛ ብርሃን ነው። ሰው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ ከአብ የተገኘ እውነተኛ አምላክ ወልድ፣ የተወለደ እንጂ ያልተፈጠረ። አርዮሳውያን የተፈጠረ ይሉ የለ፣ ውልደትና ፍጥረትን አንድ ስለሚያደርጉ ምን አሉ? የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ ወይም የተፈጠረ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ ምንም የለም ያለ ወልድ። እሺ፣ እኛን ስለማዳን፣ እኛን ሰዎችን ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል። ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያ በሰሯት በአንዲት ዓለም አቀፋዊትና ቅድስት ቤተክርስቲያን እናምናለን። በአንዲት ቅድስት ዓለም አቀፋዊት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ። በቃ ይሄ ነው አስተምሯችሁ፣ ሃይማኖታችሁ ይሄ ነው። አለቀ። ነገረ እግዚአብሔር አለበት። በአብ በወልድ በመንፈስ ቅዱስ እናምናለን። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን። ስለዚህ ያቺ አንዲቷ ጥምቀት በዛች በአንዲት ቤተክርስቲያን ብቻ የምትሰጥ ናት። Then ሞተን እንደማንቀር እንደምንነሳ እናምናለን። በትንሣኤ ሙታን የሚመጣ ደግሞ ዘላለማዊ ሕይወት እንዳለን ደግሞ እናምናለን። አስተምህሯችሁ በአጭሩ ይሄ ነው። ይሄ ዶግማችሁ አስተምህሯችሁ ነው። So በኒቂያና በቁስጥንጥንያ ጉባኤ የተነገረን ወይም ደግሞ ግልጽ የተደረገው ሃይማኖት ይህንን ይመስላል። የክርስቲያን ሃይማኖት እና
እሺ፣ እንግዲህ እህታችን በጣም ትልቅ ነገር ነው የተናገረችው፣ ሰምታችኋታል። የፕሮቴስታንት እምነት መስራች ማርቲን ሉተር ነው። ይሄ ደግሞ ፍጡር ነው። ፍጡር ነው ስላችሁ እግዚአብሔር አምላክ የፈጠረው ነው እና ሰው በፈጠረው እንዴት እምነት ይመሰረታል ብላ እህታችን ጠይቃ ያገኘችው እምነት ነው ማለት ነው ኦርቶዶክስ። ያው በመጽሐፋችንም ምናልባት ሃይማኖተ ርቱዕ ሃይማኖት የሚል መጽሐፍ አለ፣ ብርሃኑ ጎበና የጻፉት። እቺ የኛ ኦርቶዶክስ ተዋሕዶ ሃይማኖታችን በጌታ ደም የተመሰረተች ይላል። በፍጡርና በፍልስፍና የተመሰረተች አይደለችም። ይቺ ሃይማኖት ኦርቶዶክስ የመላእክት ሃይማኖት ነች። ይቺ ሃይማኖት የነቢያት ሃይማኖት ነች። ይቺ ሃይማኖት የሐዋርያት ሃይማኖት ነች። ይቺ ሃይማኖት የሰለስቱ ምዕት ሃይማኖት ነች። ይቺ ሃይማኖት ቅዱስ ጴጥሮስ በቂሳርያ ላይ የመሰከረባት ሃይማኖት ነች። ስለዚህ መንፈስ ግን በግልጥ በኋለኛው ዘመን አንዳንዶቹ የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እንዳያመጡ ሃይማኖትን ይክዳሉ ይላል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ። ስለዚህ ምንድን ነው የሚለው? አንተ ግን ወይም እናንተ ግን ይላል በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን እውነተኛ የባህሪ አምላክ መሆኑን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 17። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን የላከው መልእክቱ በምዕራፍ 3 ቁጥር 14 ላይ የመጀመሪያውን እምነታችንን እስከ መጨረሻው ብንጠብቅ የክርስቶስ ተካፋዮች ሆነናልና በማለት በአንዲቷ በኦርቶዶክስ ሃይማኖት ጸንተን እንድንኖር ይመክረናል ማለት ነው። ስለዚህ የኛ ኦርቶዶክስ ተዋሕዶ ሃይማኖታችን ቀድሞም የነበረች በእግዚአብሔር የተመሰረተች የመላእክት ሃይማኖት እንደሆነች ብዙ መጽሐፍቶች ያስረዳሉ። በፍጡር ያልተመሰረተ፣ በፍጡር ፍልስፍና በተለያዩ ሰዎች የግል ነገር ያልተመሰረተች ሃይማኖት እንደሆነች በሰፊው ያው ይነገራል፣ እንሰማለን። ስለዚህ ብዙዎቻችን በተቻለ አቅም በተለይ ከሃይማኖቱ ውጭ ያለን ሰዎች እንጠይቅ፣ በተለይ በጣም እንጠይቅ፣ ሃይማኖታችንን እንጠይቅ። ለምንድን ነው በተለይ ኦርቶዶክስ ሆነን የወጣን ሰዎች እንጠይቅ። በተለይ ወደ ፕሮቴስታንት ሄደን ወደ እስልምና ሄደን እንጠይቅ። ለምንድን ነው ያልተረዳሁት ነገር ስላለ ነው? ቤተ ክርስቲያን መልስ መስጠት አቅቷት ነው ወይስ እኔ ስላልገባኝ ነው ብለን መጠየቅ መቻል አለብን ማለት ነው። ዋናው ነገር ይሄ ነው። ከምንም በላይ እውነቴን ነው የምላችሁ፣ እኛ ስላልገባን ሃይማኖት የምንቀይርበት ነገር ሊኖር አይገባም። ብዙ የሚያስረዱ መምህራን አሉ፣ ብዙ መጽሐፍቶች አሉ፣ ማንበብ እንችላለን። በዚህ ጊዜ አሁን እንደምታዩት social media ው በጣም ክፍት ነው። ሃይማኖትን ለመማር ዩቲዩብ ላይ search ማድረግ እንችላለን። ቲክቶክ group ፈጥረን መወያየት እንችላለን። ጥያቄዎቻችን መልስ የሚሰጡ ብዙ ወንድሞችና እህቶች አሉ። ስለዚህ ይህንን ተጠቅመው ከሃይማኖት የወጣችሁ ሰዎች ወደ ሃይማኖታችሁ እንድትመለሱ፣ ከሃይማኖታችሁ ውጭ የሆናችሁ ደግሞ የኦርቶዶክስን ትምህርት ለመማር ዳር ዳር የምትሉ፣ በተለይ ምን ይሉኛል ብመለስ ምን እባላለሁ ብላችሁ ደግሞ ዳር ዳር ሆናችሁ የምትከታተሉ የፕሮቴስታንት ወንድምና እህቶቻችንም ደግሞ እንዲሁም ጠይቁ፣ ተከታተሉ። ቪዲዮዎችን ኦርቶዶክሳዊ ቻናሎችን subscribe እያደረጋችሁ ተከታተሉ። መንፈሳዊ መዝሙሮችን አዳምጡ። ይሄ ነው ዋናው ነገር። ስለዚህ ይህንን ካደረግን ጥያቄዎቻችን ይመለሳሉ ብዬ አስባለሁ። በተለይ በዚህ ሰሞን ያው ብዙ ነገሮች እየተከሰቱ ነው። እግዚአብሔር አምላክ እንግዲህ ሁሉን ነገርም ለሰላም ያርግልን። ወንድም የሄዱትን ይመልስልን፣ ያጽናልን፣ የመጡትንም የሄዱትንም ደግሞ በቸርነቱ ይመልስልን ማለት ነው። እኛም እዚህ ያለነውን ያጽናን። በኦርቶዶክስ እምነት ለወንድሞቻችን በተለይ ሶፊያን ወደ ኦርቶዶክስ እምነት ሌሎቹንም ደግሞ እንደዚሁ እነ ሐዋዝንም የመለሷቸው ወንድምና እህቶቻችንን ደግሞ እግዚአብሔር አምላክ በሕይወት በጤና ይጠብቅልን፣ ሀገራችንን ሰላም ያርግልን። በተለይ በውጭም በሀገር ውስጥም ያላችሁ ሰዎች በርትታችሁ ጸሎት አድርጉ።
መጽሐፎችን አንብቡ። በእውነት እኔ መጽሐፍ ማንበብ የምትፈልጉ ከሆነ PDF የተፈለጋችሁትን መጽሐፍ በ PDF scan አድርጌ ቻናል ላይ እለቀዋለሁ። መውሰድ ትችላላችሁ። በቴሌግራም group ላይ ልታገኙኝ ትችላላችሁ። የምታወሩኝ ጥያቄም ካላችሁ ማለት ነው። ስለዚህ የዛሬው ዝግጅታችን ይሄን ይመስል ነበር። በቀጣይ እንገናኛለን። ሁሌም እንደምላችሁ ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። መልካም ጊዜ።